በእንጀራ እናቷና በእህቷ የምትሰቃየው ሳባ እንግዲህ መናገር ጀምራለች። ፍቅረኛዋም ይሄንን ማመን ያቃተው ምክንያቱም በጽሁፍ ነበረ እየተነጋገሩ እየተግባቡ የነበሩት ማለት ነው። ሳባ እንግዲህ በእህቶቿ በጣም ግፍና ስቃይ ተፈጽሞባታል። አሁን ግን መናገር ጀምራለች። በጣም ደስ ይላል ማለት ነው። ሰላም ሰላም ብያለሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ ሳባ የተከታታይ ድራማ ተለቋል ማለት ነው። ሳባ እንግዲህ ላለፉት ክፍሎች ያው መናገር አትችልም። ይሄም እንዳትናገር ያደረገቻት እንግዲህ የራሷ እህት ቤቲ ናት። ቤቲ እንግዲህ በተለያዩ መድኃኒቶችም ስለሰጠቻት መናገር መንቀሳቀስ አትችልም ነበር። ነገር ግን ያው ትንሽ መንቀሳቀስ ስትችል ከቤት ወጥታ ነበረ። ዛሬም እንግዲህ ሳባ ያው ፍቅረኛዋ ጋር በአጋጣሚ በቤቲ ሴራ ተለያይተው ተራርቀው ነበረ። እሱ የሚደርሰው information ሌላ፣ እሱ እንደነገራት ማለት ነው። እሷ የሚደርሳት information ሌላ። ምክንያቱም ሳባ እና የሳባ ፍቅረኛ በጣም ነው የሚዋደዱት፣ በጣም እንደሚፋቀሩ ቤቲ ታውቃለች። ነገር ግን ሳባን ቤቲ ያረገዝኩት ከሱ ነው፣ የእሱ ልጅ ነው ያረገዝኩት ልጅ ብላ ተነግራታለች። በዛን ሰዓት ሳባ በጣም ታዝናለች። ነገሮች ጋብ ይፈጥራሉ ማለት ነው። ነገር ግን ያው እሷ ጠይቀዋለች፣ እሱም ጥያቄዋን በሚገባ መልሶላታል ማለት ነው። መናገር ስትጀምር በጣም ነው ደስ ያለው። የኔ ፈንዲሻ መናገር ጀመርሽልኝ እያለ እንጃ ደስታውን መቆጣጠር ነው ያቃተው። በጣም እሷውን ከጎኗ ነው። እነሱም እንግዲህ ሀኒና ቤቲ ያው እንግዲህ ለእሷ ሴራ እየጎረጎሩ ሴራ እየጠነሰሱ ነው። አሁንም ግዴታ መገኘት አለባት ትላለች ሀና ማለት ነው። ሀና የሌላኛዋ የሳባ እህት ማለት ነው። ስለዚህ እንግዲህ ቤትን የሚያስገባቻት ከቤት ያው ተጠቅመኛለች ብላ ስላሰበች እንጂ ለቤቲ አስባላት አይደለም። ቤቲ አሁንም ያው እንግዲህ ተንኮሏን አልተወችም። እንግዲህ አሁን ምርጫ ያደረገችው በገንዘብ ብዙ ነገር ሞከረች፣ ምንም አይነት ነገር አልተሳካለትም። አሁን ግን ከአሁን ከሰራተኛዋ ጋር ያው ሰራተኛዋን ይቅርታ በመጠየቅ ከሰራተኛዋ ጋር ተለሳልሼ ስራዎችን መስራት አለብኝ ብላ የገባችው ማለት ነው። ስለዚህ ሰራተኛዋ ደግሞ እየዋህናት ለሳባ በጣም እያዘነች ነበረ። ተደጋጋሚ እንግዲህ ሀናን ትጠይቃታለች። ሀና ኩኩ ግን ምን ሆነሽ ነው በየደቂቃ የምትጠይቂኝ? ዛሬ ግን ደህና ነሽ ትላታለች ሀና። ቤቲም እንግዲህ ደክሞኛል ብላ ትተኛለች። በዛን ሰዓት ሰራተኛዋ ኮኮ ማለት ነው ወደ እሷ ጋር ትሄዳለች። ነይ ጥሪያት ትላትና ሀና ማለት ነው። ከዛ ስትገባ እርቦኛል እዚህ ምግብ አምጪልኝ ትላታለች። ልታቀርብላት ስትሄድ እንግዲህ ሀና ትደርሳለች። ከዛ ምን እየሰራች ነው ጥሪያት ብዬሽ ቆየሽ ስትላት፣ አይ ቡና በባዶ ሆድሽ እንዳትጠጪ ብዬ እኮ እንጀራ ላምጣልሽ ብዬ፣ አይ እሱስ ጥሩ አድርጌሻለሁ እርቦኛል ትላታለች። እያዘጋጀች የነበረው ለቤቲ ነበረ። ነገር ግን ያው ሀና ስትመጣባት ለሀና ሰታለች ማለት ነው። ግን ኮኮ በጣም ነው ለሳባ የምታዝነው፣ ልክ እንደዛ እንደ በፊቷ ሰራተኛ ማለት ነው። ምክንያቱም ሁኔታዎቹን ስላየች ምንም የምታውቀው ነገር በማታውቀው ነገር ስለሆነ የሚያሰቃዩት ያንን የውርስ ወረቀት ለማግኘት ሲል በጣም ብዙ አሰቃይቷታል። ሀናም እንግዲህ በጣም ብዙ እያሰቃየቻት ነበር። የቤቲን ሲቃይ እንኳን ያችኛዋ ሰራተኛዋ ስላለች ያችኛዋ ሰራተኛ የቤቲን ሴራ ስለምታውቅ ከብዙ ነገር ታድጋት ነበር። የሀናን ግን ማንም ሊያግዛት ማንም ሊታደጋት አልቻለም። ራሷ መንቀሳቀስ ስትችል እንግዲህ ከእሷ አምልጣ ወጥታ ከፍቅረኛዋ ጋር ተገናኝተዋል ማለት ነው። ስለዚህ ዋናው ነገር ከፍቅረኛዋ ጋር መገናኘታቸው ነው። እንግዲህ አሁን መናገር ስለጀመረ ትንሽ ትንሽ በጣም እወድሃለሁ እያለች ፍቅሯን እየገለጸችለት ትገኛለች ማለት ነው። እንግዲህ ሀናም ግዴታ ግዴታ መግኘት አለባት። ከዛ ቤቲ እንግዲህ ምግብም ቡናውም ከጠጡ በኋላ የሳባን ጉዳይ ችላ ያልነው ይመስለኛል ምናምን ትላታለች። ችላ ያልኩት ነው እንደ የሚመስልሽ ምናምን ብላ ያው እንግዲህ በንቀት ትመልስላታለች ሀና ማለት ነው። ታዲያ በምን መልኩ ነው የምረዳሽ ስትላት ቤቲ ማለት ነው ሀና አሁን ያንቺ እርዳታ አያስፈልገኝም ትላታለች። እንግዲህ ትደውላለች እዛው እንዲያፈላልጉላት የነገረቻቸው ሰዎች ጋር። እሱም እኛ እራሳችን አዲስ ነገር ስንኖር እንደውልልሻለን፣ ምናልባት አንድ ጥርጣሬ ያለኝ ፖሊስ ጣቢያ ሄዳ እንዳይሆን ምናምን ስትለው እኛ ከኛ የሚያመልጥ የለም በእኛ አትተማመኒም ወይ? ልክ እሷ እናቷ ጋር እናቷ ስትደውላት በእኔ አትተማመኝም እማዬ፣ አሁን በቅርብ ነገሮችን አስተካክላለሁ እያለች እንደምትሸነግላት ማለት ነው። እነሱም ልክ እንደዛ እያሉ ነው። ከዛ ቤቲ ሰራተኛዋን ተለሳልሳ አይደል የቀረበችው። ሰራተኛዋም ኩኩ እንግዲህ ዋናው አንቺ ስህተትሽን አምነሽ ይቅርታ መጠየቅሽ ነው እና ያው ደግሞ ችግር የለም አሁን ከጎንሽ ነን ትላታለች። ከዛ ቤቲም እንግዲህ በውስጧ የተጎረጎረ ያለሽን ጉድጓድ ብታቂ ኖሮ እንዲህ አትይም፣ ደግሞ ያን ሁሉ መከራ ደርሳችሁብኝ እንደዚህ ትላለች። እንዲህ አሁን አይዞሽ ተረጋጊ ምናምን ስትላት ማለት ነው። ኩኩ አላወቀችም፣ ግን ሀና አሁንም ቤቲ እንደማታርፍ እርግጠኛ ነበረች። አሁንም ያው ቤቲም አሁን ከነሱ ጋር ያለችው ለራሷ ጥቅም ነው። ስለዚህ ኩኩ ደግሞ አሁን ካልነቃች አይኗን ካልከፈተች ችግር ይመጣባታል ማለት ነው። ቤቲ ማለት ምስጥ ስለሆነች ከዛ ስለ ሳባና ስለ እሷ ትነግራታለች። እዚህ ጋር ግን ትንሽ ጠርጠር አድርጋለች። ጥርጣሬውን ከገፋችበት የቤቲ ሴራ አሁንም ይከሽፋል ማለት ነው። ምክንያቱም ሳባን አንድ ጊዜ ተረድታታለች ኩኩ ማለት ነው። የዋህና ጥሩ ልጅ ምስኪን እንደሆነች በደንብ አድርጋ ተረድታለች። ነገር ግን የሳባን ለእሷ የእሷን ለሳባ አድርጋ ግልብጥብጥ አድርጋ ልጁ ቢኒ ባልሳሳት መሰለኝ ሊጠፋ በጣም ምርጥ ልጅ እና ጣውንታሞች ነን እኔና ሳባ። የኔና ሳባ ግንኙነት የሻከረው አንድ አንድ ወንድ ለሁለት ስላፈቀርን እኔም አፈቅረዋለሁ እሱም ያፈቅረኛል። ሳባ ታፈቅረዋለች፣ እሱ ደግሞ እኔን ነው የሚያፈቅረው። ስለዚህ ከእሱ ጋር እኛ ደስተኛ ሆነን እንድንኖር አግብተን ተጋብተን ወልደን ደስተኛ ሆነን እንኖራለን ስንል ሳባ አደፈረሰችው ትላታለች። ምክንያቱም ይሄን ያደረገችው ቤቲ በራሷ ቤቲን አይወድም ሳባን እንደሚወዳት እሷም ሳባም እንደምትወደው እሱም እንደሚወዳት ስለምታውቅ የእሷን ታሪክ ለሱ ለሳባ የሳባን ታሪክ ለሷ አድርጋ እሷ ጥሩ እንደሆነች እሷን እንደሚያፈቅር አድርጋ ስትናገራት በጣም ግራ ትገባለች። እንደዚህ ይሆናል ብዬ መቼም አልጠበቅኩም ነበረ ትላታለች ኮኮ ማለት ነው እንግዲህ። ምክንያቱም ቤቲ አሁን የባሌውንም የቦሌውንም ቀበጣጥራ ከሰራተኛዋ ጋር ተለሳልሼ ነው ስራዬን እሰራለሁ ያለች። እንግዲህ ሰራተኛዋ እንግዲህ ዛሬ ስለ ሳባ ስለነገረቻት ስለ ሳባ በጣም ፈጣሪያን በጣም እየለመነች ነው። ባለችበት ጠብቃት በደንብ መናገር መሄድ የማትችል ያልጠነከረች እንዴት ወዴት ሄደች ይባላል። በጣም እየተጨነቀች ነው ያለችው ማለት ነው ኮኮ ማለት ነው። ስለዚህ ለሳባ በሳባ ካመጡባት የምትደራደር አይመስለኝም። እንግዲህ ሀና ያው ፈላጊዎቿን ወይ ደግሞ ሳባን እንዲያገኟት የላከቻቸው ሰዎች ወደ ሳባ ፍቅረኛ ጋር ይደውላሉ። ሳባ ፍቅረኛ ጋር ሲደውሉ እንግዲህ የሳባ ፍቅረኛ ብር እንደሚያስፈልገው ይነግራቸዋል። ከዛ አንድ ስራ እንዳለ ይሄም ሳባን ማፈላለግ እንደሆነ ፎቶን እንደሚልኩለት ተነጋግረው ስልክ ይዘጋል ማለት ነው። ከዛ ልክ ፎቶን ሲያይ የሳባ የፍቅረኛው ፎቶ ነው፣ እሷን እንደሚፈልጉ ተነገረው ማለት ነው። እሷን አሳልፎ ይሰጣል ወይስ አይሰጥም የሚለው በጣም አጓጊ ሆኗል። ቀጣይ ላይ እነግራቸዋለሁ። እንግዲህ በጣም ደንግጦ የሳባን ፎቶ እያየ ነበረ ድራማው የተቋጨው። ቀጣይ ክፍል እንግዲህ ፍቅረኛዋ እውነት ቤቴን ነው የሚያፈቅረው ወይስ ሳባን? ግን የኔ ፈንዲሻ ብሎ በጣም በማግኘቱ በጣም እየተንከባከባት ነው። በፍጹም አሳልፎ እንደማይሰጣት አልጠራጠርም። አሳልፎ ከሰጣት ግን በጣም ነው የሚደብረው ድራማው ማለት ነው። አሳልፎ ከሰጣት ለብር ብሎ ፍቅረኛውን ከተወ ከባድ ነው የሆነ። ሳባ ሌላ ፈተና ውስጥ።